በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 26 ለኅዳር በዛቲ ዕለት ኮኑ ሰማዕተ ቅዱስ ቢላርያኖስ ወብእሲቱ ኪልቅያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 26 በዝች ዕለት ቅዱስ ቢላርያኖስ ሚስቱ ኪልቅያና እህቱ ታቱስቢያ በሰማዕትነት አረፉ። ይህም ቅዱስ የሮም አገር ሰው ነው። ወላጆቹም አረማውያን ናቸው። ከሮሚ ሀገር ከታላላቆች ሰዎች ልጆች ውስጥ ሚስቱን አጋቡት። እርሷም ስሟ ኪልቅያ የሚባል ክርስቲያን ናት። እጅግም ወደዳት። እንደወደዳትም ባወቀች ጊዜ የቀናች የክርስቲያን ሃይማኖትን በግልጽ ታስተምረው ጀመረች። እርሱም አምኖ ተጠመቀ፣ ልቡም ብሩህ ሆነ። መለኮታዊት ጸጋም አደረችበት። እርሱም ታቱስቢያ የተባለች እህቱን አስተማራት። እርሷም አምና ተጠመቀች። ይህም ቅዱስ ቢላርያኖስ መላእክት ሁልጊዜ ወደ እርሱ መጥተው የሚሻውን ምስጢራትን እስከሚገልጡለት እስከሚያስተምሩት ድረስ ታላቅ ተጋድሎን መጋደል ጀመረ። ከሃዲው ዲዮቅልጥያኖስም በነገሰ ጊዜ ክርስቲያኖችን አሰቃያቸው። ብዙዎችንም አሰቃይቶ በሰማዕትነት አረፉ። ይህ ቅዱስ ቢላርያኖስም ከእህቱ ታቱስቢያ ጋር የዞረ የሰማዕታትን በድናቸውን እያነሱ የሚቀብሯቸው ሆኑ። አንድ ክፉ የሆነ ሰውም ባወቀባቸው ጊዜ የንጉሥ ወዳጁ ለሆነው ለአግማሲዎስ ሂዶ ነገረው። እርሱም ወደ እርሱ እንዲያቀርቧቸው አዘዘ። በፊቱም በቆሙ ጊዜ ስለ ሃይማኖታቸው ጠየቃቸው። እነርሱም ክርስቲያኖች እንደሆኑ አመኑ። ይህም መኮንን ሸነገላቸው። ለአማልክት ይሰዉ ዘንድ ብዙ ቃል ኪዳንንም ገባላቸው። እነርሱ ግን አልሰሙትም። እንዲህም ብሎ አስፈራራቸው። ካልሰማችሁኝና ለአማልክት ካልሰዋችሁ እኔ በጽኑ ስቃይ አሰቃያችኋለሁ አላቸው። እነርሱም ስቃዩን ከቶ አልፈሩም። ጽናታቸውንና ትዕግስታቸውንም አይቶ አንገታቸውን ለሚቆርጥ አሳልፎ ሰጣቸው። ራሶቻቸውንም በቆረጧቸው ጊዜ ከዚያ ያሉ ሁሉ ነፍሳቻቸውን በደስታ ሲቀበሉ ብርሃናውያን መላእክት ታዩአቸው። መኮንኑም ይህን አይቶ ክብር ይግባውና በጌታችን ኢየሱስ ክርስቶስ አመነ። ንጉሡም 3 ቀን አሰረው። በአራተኛውም ከእስር ቤት አውጥቶ ራሱን በሰይፍ አስቆረጠው። ከቅዱስ ቢላርያኖስና ከሚስቱ ኪልቅያ ከእህቱ ታቱስቢያ ጋር የሰማዕትነት አክሊልን በመንግሥተ ሰማያት ተቀበለ። ለእግዚአብሔርም ምስጋና ይሁን። እኛንም በቅዱሳን ሰማዕታት ጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቢላርያኖስ በድንተ ሰማዕታት ዘቀበረ ምስለ እህቱ ታቱስቢያን ዘይትጋደለ ቡረ እማበ ኪልቅያ ብእሲቱ በከመ አሚነ ታምህረ እስከ ኮኑ መላእክት ይሄውፅዎ ወትረ ወይዜንዎሙ ዘይከውን ድኅረ። በዝችም ቀን ቅዱሳን የደሴተ ሰንሲላ ኤጲስቆጶስ ጎርጎርዮስና የሐይቀ ኢየሱስ ሞዓ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ብፁዕ ጎርጎርዮስ ዘደሴተ ሰንሲላ ኤጲስቆጶስ እስእለከ አቡየ በእንተ ኢየሱስ ክርስቶስ ተሀበኒ መድኃኒተ ለደዌ ሥጋ ወነፍስ እምዐቃቤ ሥራይ ቀሲስ እስመቦ ፈውስ። ሰላም ለኢየሱስ ሞዓ እግዚአብሔር ዘረከቦ አምሳለ ጽጌረዳ ጽጉየ በሐይቀ ባሕር ረቢቦ ዘምስለ ጻድቃን ምዕራፈ ተድላ ዐስቦ በዘበሰማያት እንዘ ይሄሊ ምስካቦ መጠነ ዓመታት 50 ኢሰከበ በገቦ። በዝችም ቀን የአገረ ናግራን ሰማዕታትና የአባታቸውም የቅዱስ ሂሩት መታሰቢያቸው ነው። ይህም ዮስጦስ ለቁስጥንጥንያ በነገሰ በአምስተኛው ዓመት ለኢየሩሳሌም አባ ዮሐንስ፣ ለእስክንድሪያ አባ ጢሞቴዎስ፣ ለቁስጥንጥንያም አባ ጢሞቴዎስ፣ ለአንጾኪያ አባ አፍራሲዮስ ሊቀ ጳጳሳት ሁነው ሳሉ በኢትዮጵያ ጻድቁ ካሌብ ነግሶ ሳለ በዚያም ወራት ለአይሁድ ስሙ ፊናስ የሚባል አይሁዳዊ ነገሰ። በመጀመሪያ ግን ሳባ የተባለችው ሀገር በኢትዮጵያ ነገስታት እጅ ውስጥ ነበረች። የሮም ነገስታት አስባስያኖስና ጥጦስ ከኢየሩሳሌም አይሁድን ባሳደዷቸው ጊዜ ይህችን ሳባን አይሁድ ወረሷት። በውስጧም በኢየሱስ ክርስቶስ የሚያምኑ ብዙዎች ክርስቲያኖች በሚኖሩባት ታላቅ ከተማ አለች። ይህም የተረገመ አይሁዳዊ ፊናስ ሊያጠፋት በመጣ ጊዜ የዚች የከበረች አገር በመስቀል ምልክት በዙሪያዋ ያለ ቅጽ በበሮቿና በግንብ አጥሯ ላይ ያሉ ብዙ አርበኞች ሰራዊትን አይቶ በምንም ምክንያት ሊገባባት ስላልተቻለው ተቆጣ። እግዚአብሔር አጽንቷታልና። ነገር ግን በውጭ ያገኛቸውን ገበሬዎች ገደለ።
ታናናሾቹንም ማርኮ ለባሮች ሸጣቸው። ይህም ዲያብሎስን የሚመስለው አይሁዳዊ የኦሪትና የነቢያት ፈጣሪ በሆነ በእግዚአብሔር ስም እየማለ በተንኮል መልእክትን ላከ። እንዲህም አላቸው፣ እኔ ከእናንተ ጋር ጠብ አልሻም፣ ከአገር ሰው አንዱን እንኳን ማጥፋት አልፈልግም። በአገሪቱም ውስጥ የደም ጠብታ አይፈስም። ነገር ግን የከተማዋን አሰራሯን፣ አደባባዮቿን፣ ገበያዎቿን ማየት እሻለሁ። ለአገር ሰዎችም የተናገረውን እውነት መሰላቸው። የከዓቢ ልጅ አባት ሂሩት ይህን አይሁዳዊ አትመኑት፣ ሐሰተኛ ነውና ደጁንም አትክፈቱለት አላቸው። አባት ሂሩትንም አልሰሙትም። ደጁንም ከፈቱለትና ገባ። ከገባ በኋላም አስቀድሞ የአገሪቱን ሰዎች ገንዘቦችን እንዲዘርፏቸው አዘዘ። ሁለተኛም ነበልባል ወደ አየር እስኪደርስ እሳትን አንድደው የአገሪቱን ኤጲስቆጶስ አባ ጳውሎስን እንዲያመጡ ታዘዘ። እርሱ እንደሞተም በነገሩት ጊዜ አጽሙን ከመቃብር አውጥቶ አቃጠለው። ከዚህም በኋላ ቀሳውስትን፣ ዲያቆናትን፣ መነኮሳትን፣ አንባቢዎችን፣ መዘምራንን በቀንና በሌሊት መጻሕፍትን በማንበብ የሚተጉትን ሰበሰበ። እነርሱንም ከእሳት ውስጥ ጨመራቸው። ቁጥራቸውም 4027 ነፍስ ሆነ። ክርስቲያኖችን በዚህ ሊያስፈራራቸው አስቧልና። ዳግመኛም የብረት ዝናሮች ዛንጅር በቅዱስ አባት ሂሩት አንገት ውስጥ እንዲያስገቡ እጆቹንና እግሮቹንም እንዲያስሩ ታዘዘ። ታላላቆችና የአገሪቱ መኳንንትንም እንዲያስሯቸው ክርስቶስን የሚክዱ ሁሉ ሁሉ እንዲህ ተሰቃይቶ በክፉ አሟሟት ይሞታል የሚል አዋጅ ነጋሪ እየጮኸ በከተማ ውስጥ እንዲዞሯቸው አዘዘ። ቅዱሳን የክርስቲያን ወገኖች በሰሙ ጊዜ እንዲህ እያሉ ጮኹ። እኛ ያመንበትና በስሙ የተጠመቅንበት ክብር ይግባውና ክርስቶስን አንክደውም። ይሄ ርጉም አይሁድም ሰምቶ ወዳጆቹን፣ ሴቶችን፣ ወጣቶችን፣ ሕፃናትን፣ ሽማግሌዎችን ሁሉንም እንዲገድሉ አዘዘና ገድሏቸውን ቁጥራቸውን 4252 ነፍስ ሆነ። ከዚህ በኋላ የቅዱሳን ሂሩትን ሚስት ቅድስት ድምሃን ከሁለት ሴቶች ልጆቿ ጋር ያዟት። እርሷንም በቤታቸው መስኮት ከሚገባው በቀር ያልነካቸው ናቸው። ደርሶም በአይሁዳዊ ንጉሥ ፊት በቆሙ ጊዜ እርሱም ሃይማኖታቸውን ያስክዳቸው ዘንድ በብዙ ተንኮል ሸነገላቸው ጀመር። እምቢ ባሉትም ጊዜ የራሳቸውን መሸፈኛ እንዲገልጧቸው አዘዘ። የአገር ሴቶችም እስከሚያለቅሱ ድረስ ከልጆቻቸው የምታንስ አንዲቱ ዕድሜዋ 12 ዓመት የሆነው ከንጉሡ ፊት ላይ ምራቋን ተፋችበት። ወታደሩም አይቶ ሰይፉን መዞ አንገቷን ቆረጠ፣ የእህቱንም አንገት ቆረጠ። ይህ የረከሰ አይሁዳዊ ንጉሥም ለቅድስት ድማ የልጆቿን ደም እንዲያጠጧት አዘዘ። እርሷም ቀምሳ የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ሆይ አመሰግንሃለሁ፣ እንደ ቁርባን መሥዋዕት የሆነውን የልጆቼን ደም እኔ ባሪያ እንድቀምስ አድርገሃልና አለች። በዚያንም ጊዜ እርሷን በሰይፍ አንገቷን እንዲቆርጡ ዳግመኛ አዘዘ። ተጓድሏቸውንም ፈጸሙ። ከዚህ በኋላ ቅዱስ ሂሩትን ከእስር ቤት እንዲያመጡ ታዘዘ። ከእርሱም ጋር 1040 እስረኞች ሰዎች አሉ። ሃይማኖትንም ይተው ዘንድ አስገድደው ቅዱስ ሂሩትም ንጉሡን እንዲህ አለው፣ ክብር ይግባውና ጌታ ኢየሱስ ክርስቶስን እያመለኩት ስኖር 78 ዓመት ሆነኝ። እስከ አራት ትውልድ ለማየትም ደርሻለሁ። ዛሬም ስለ ከበረ ስሙ ምስክር ሆኜ ስሞት እጅግ ደስ ይለኛል። እኔ እኮ አስቀድሜ መሐላን እንዳያምኑ ለወገኖች ነግሬያቸው ነበር፣ አንተ ሐሰተኛ ነህና። ነገር ግን ይህ ሁሉ በእግዚአብሔር ፈቃድ ነው የሆነው። ለዚህም ተጋድሎ ላደረሰኝ ለእርሱ ምስጋና ይሁን። ንጉሡም ይህን ሰምቶ ተቆጣ። ወደ ወንዝም ወስደው በዚያ አንገቱን እንዲቆርጡ ታዘዘ። ቅዱስ አባት ሂሩትን በሰማ ጊዜ ደስ አለው። የሮምንና የኢትዮጵያን መንግስት ያጸና ዘንድ የተረገመ የአይሁድን መንግስት ያጠፋ ዘንድ ወደ እግዚአብሔር ጸለየ። ሕዝቡንም ባረካቸው፣ ከእርሳቸውም ጋር በሰላምታ ተሰናበታቸው። ከዚህም በኋላ የቅዱሳኑ ራሶቻቸውን ቆረጧቸው። በዚያም የ5 ዓመት ልጅ ያላት አንዲት ክርስቲያን ሴት ነበረች። ከቅዱሳን ደም ወስዳ ተቀባች፣ ልጇንም ቀባች። ወታደሮችም አይተው አስረው ወደ ንጉሥ አድርሰው ከእሳት ጨመሯት። ልጇን ግን አይሁድ ወደ እነሱ ወስደው ወደ ንጉሡ አቀረቡት። ንጉሡም እኔን ትወዳኛለህ ወይስ ክርስቶስን የሚሉትን አለው። ሕፃኑም እኔ የእጁ ሥራ ነኝና ክርስቶስን እወደዋለሁ፣ ይልቅስ ልቀቀኝ፣ ወደ እናቴ ልሂድ አለው። በከለከለውም ጊዜ እግሩን ነከሰው። አምልጦም ሩጦ ከእሳት ውስጥ ገባ። ሁለተኛም የ10 ወር ሕፃን እንደተሸከመች አንዲትን ሴት አመጧት። እርሷም ልጄ ሆይ ላዝንልህ አልቻልኩም አለችው። ያ ሕፃንም እናቴ ሆይ በፍጥነት ወደ ዘላለም ሕይወት እንሂድ፣ ይህችን እሳት ከዛሬ በቀር አናያትምና አላት። በዚያንም ጊዜ ከልጇ ጋር ወደ እሳት ውስጥ ተወረወረች። የክርስቲያን ወገኖችም ይህን አይተው እኩሌቶቹ ወደ እሳት እኩሌቶቹም ወደ ሰይፍ ተቀዳደሙ። የአይሁድ ጉባኤ እጹብ እጹብ ብለው እስኪያደንቁ ድረስ ከዚህ በኋላ እሳቱ በሰማይ ውስጥ መልቶ 40 ቀን 40 ሌሊት ታየ። የአይሁድ ንጉሥ ፊናስም ወደ አገሩ በሄደ ጊዜ ወደ ነገሥታት ሁሉ በኃይሉ እየተመካ ላከባቸው። የሮሜ ንጉሥ ዮስጦስንም ሰምቶ ወደ እስክንድርያ ሊቀ ጳጳሳት ወደ አባ ጢሞቴዎስ ላከ። በሀገረ ናግራን ለሚኖሩ የክርስቲያን ወገኖች ደማቸውን ይቀበል ዘንድ ለኢትዮጵያ ንጉሥ ለካሌብ መልእክት እንዲልክ ነው። የኢትዮጵያ ንጉሥ ካሌብን መልእክት በደረሰው ጊዜ ፈጥኖ ተነሳ። በዋሻ ከሚኖር ከአባ ጰንጠሌዎን በረከትን ተቀብሎ ከብዙ ሰራዊት ጋር በመርከቦች ተጭኖ ሄደ። በደረሰም ጊዜ የሳባን ንጉሥ የፊናስን አገር አጠፋ። ሰውም ሆነ እንስሳም ሆነ ሸሽቶ የሚያመልጥ እንኳን ምንም ምንም ሳያስቀር አጠፋቸው። የናግራንን ከተማ ንጹሐን አደሰ። የሰማዕታትን መታሰቢያ ቆመ። ከዚህም በኋላ ወደ ሮሜ ንጉሥ ዮስጦስ ወደ እስክንድርያ ሊቀ ጳጳሳት አባ ጢሞቴዎስ የምስራች ላከ። እነርሱም ሰምተው እጅግ ደስ አላቸው፣ እግዚአብሔርንም አመሰገኑት። ለእግዚአብሔርም ምስጋና ይሁን፣ እኛንም በእሊህ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ስነክሙ ማዕድመ ከዋክብተ ናግራን ሰማይ ዘአብራይክሙ ዓለመ አራቄ ኩነነ ወመስተሳልመ በቅድመ አምላክ ፈታዬ አማጢአትነ ቆመ በእንተ ስሙ ዘካውክሙ አርእይዎ ደመ። በዝችም ቀን የተመሰገነና የከበረ ንጹሕም የሆነ የኢትዮጵያ አባታችን የሀብተ ማርያም የዕረፍቱ መታሰቢያ ነው። የዚህ ቅዱስ አባት የትውልድ አገሩ የራዊ በምትባል በስተ ምስራቅ ባለች አገር ውስጥ ነው። በዚያም ስሙ ፍሬ ብሩክ የሚባል አንድ ሰው ነበረ። ይህም ክቡራንና ታላላቅ ከሚባሉት ከዚች አገር ታላላቅ ሰዎች አንዱ ነው። እጅግም ሀብታም ነበር፣ ብዙ ንብረትም አለው። በሕጋዊ ጋብቻም ስሟ ዮስቴና የምትባል ብላቴና ድንግልን አገባ። ይህችም የተመረጠች በበጎ ሥራ የተሸለመችና ያጌጠች ናት። ነገር ግን አስቀድመን በዚህ ዓለም ከሕግ በኋላ ጋር በንጹሕ ጋብቻ እግዚአብሔርን በመፍራት ምጽዋትን በመስጠት የዋህነትን፣ ትሕትናን፣ ፍቅርን፣ ትዕግስትን ገንዘብ አድርጋ በጾም በጸሎት ተወስና እንደኖረች እንደነገራችኋለን። በእንደዚህም ሳለች ጌታችን በወንጌል ሰው ዓለሙን ቢያተርፍ ነፍሱን ካጠፋ ምን ይጠቅመዋል እንዳለ ለአንቺ በዚህ ዓለም መኖር ምን ይረባሻል የሚል ሐሳብ መጣባት። ከዚህ በኋላ ወጣች። ፈጥናም በሀገሯ ትይዩ ወደሆነ ምድረ በዳ ደርሳ ወደ መካከሉ ገባች። በዚያም በረሃ አራዊት እንጂ ሰው አይኖርበትም። በዚያም ደጃፏ የተከፈተ ታናሽ ዋሻ አግኝታ ምንም ምንም ሳትነጋገር ወደ ውስጧ ገብታ ቆመች። የዳዊትንም መዝሙር የማትጸልይ ሰው አይታ ደነገጠች። እርሱም ባያት ጊዜ ፍርሃትና መንቀጥቀጥ በላዩ ወረደበት። በመስቀል ምልክትም በላዩ አማትቦ የእግዚአብሔርን ስም ጠራ። እንዳልሸሸችም አይቶ ሰው መሆኗን አወቀ። ባወቀም ጊዜ እንዲህ ብሎ ገሠጻት፣ ወደዚህ ምን አመጣሽ? ለእኔ እንቅፋት ልትሆኚ ነውን? አሁንም ከዚህ ፈጥነሽ ሂጂ አላት። እርሷም አባቴ ሆይ አንተ እንዳሰብከው አይደለም፣ እኔ ለሕያው እግዚአብሔር ልጅ ለኢየሱስ ክርስቶስ አገልጋዩ ነኝ እንጂ በእርሱ ፍቅርና በእናቱ በእመቤቴ በቅድስት ድንግል ማርያም ፍቅር ያለኝን ሁሉ ትቼ ንቄ ከዓለም ወጥቼ ወደዚህ መጣሁ። በዚህ ቦታም ከአራዊት በቀር ሰው እንዳለ አላወቅኩም። አሁንም አባቴ ይቅርታ አድርግልኝ፣ ወደ ሌላ ቦታ እሄዳለሁ አለችው። በዚያንም ጊዜ ከእርሷ የሚሆነውን መንፈስ ቅዱስ ገልጾላት እንዲህ አላት። ዜና ወደ ዓለም ሁሉ የሚወጣ በሕይወተ ሥጋም እያለ የብዙዎች ሰዎች ነፍሳትን ከሲኦል ያወጣ እንደ መላእክትም ክንፎች ተሰጠውት ወደ አርያም ወጥቶ የሥላሴን የአንድነትና የሦስትነት ምስጢር የሚያይ ልጅሽን ትወልጂ ዘንድ አለሽና ወደ ቤትሽ ተመለሽ አላት። ቅድስት ዮስቴናም ከዚያ ሽማግሌ ባህታዊን በሰማች ጊዜ አድንቃ የፈጣሪ ፈቃዱ ከሆነ ብላ ወደ ቤቷ ተመለሰች። ከጥቂት ቀኖችም በኋላ ጸንሳ ይህን ደም ግባቱ መልኩ የሚያምር ልጅን ወለደች። በእናትና በአባቱ ቤትም ታላቅ ደስታ ሆኖ ለድሆችና ለጦም አዳሪዎች ለዘመዶቻቸውና ለጎረቤቶቻቸው ታላቅ ምሳ አደረጉ። እነርሱም በጠገቡ ጊዜ እነርሱንም ሕፃኑንም መረቋቸው። ሕፃኑም 40 ቀን በሆነው ጊዜ እንደ ሕጉና እንደ ሥርዓት ወደ ቤተ ክርስቲያን ወሰዱት። ካህኑም ተቀብሎ ባጠመቀው ጊዜ ስሙን ሀብተ ማርያም ብሎ ሰይሞ ለክርስትና አባቱ ሰጠው። ሕፃኑም ጥቂት ባደገ ጊዜ በቤተ ክርስቲያን ውስጥ እግዚኦ መሐረነ ክርስቶስ ሲሉ ሰምቶ ሕፃን ሀብተ ማርያም በልቡ ይህች ጸሎት መልካም ናት፣ እኔም መርጫታለሁ። በዚህ ዓለም ስህተትን አስቦ ከመስራት የሚመጣውም ዓለም ከገሃነም እንደምንድንባት አውቃለሁና አለ። ይህንንም ብሎ የሚሰራውን ማንም ሳያውቅበት ይህን ጸሎት ከማዘወተር በጋር ሌሊቱን ሁሉ በመስገድ ይጸልይ ነበር። ከዚህ በኋላ አባቱ የበጎች ጠባቂ ያደረገው። በአንዲት ዕለትም በጎቹን እየጠበቀ ሳለ ብዙ የበግ ጠባቂዎች እሸት ተሸክመው መጥተው ና እንብላ አሉት። እርሱ ግን ከወዴት እንዳመጣችሁት የማላውቀውን አልበላም አላቸው። እነርሱም በቁጣ ዓይን ተመልክተው ተጠቃቀሱበት።
እሸቱንም በልተው ከጨረሱ በኋላ የከበረ ሕፃን ሀብተ ማርያም ታላቅ ዝናብ ስለመጣ ወደ የቤታችን እንመለስ፣ ከዚህ የምንጠለልበት የምንጠጋበት ቤት ወይም ዋሻ የለምና አላቸው። እነርሱም እኛ የማናየውን የሚያይ ሌላ ዓይን አለህን? በሰማይ ፊት ምንም የደመና ሳይኖር አገሩም ብርሃን ሆኖ ስታይ እንዴት ይዘንማል ትላለህ አሉት። እርሱም እኔ የማውቀው እናንተ አታውቁትም፣ ግን ወደ ቤታችሁ ግቡ አላቸው። እረኞችም ባልሰሙት ጊዜ ፈጥኖ ተነስቶ በጎቹን እያስሮጠ ወደ ቤቱ ገባ። ወደ ቤቱም በገባ ጊዜ ታላቅ ዝናብ መጣ፣ ነፋሳትም ነፈሱ፣ መብረቆችም ተብለጨለጩ፣ ነጎድጓድም ተሰማ፣ ደመናትም ተነዋወጹ። ይሄ ሁሉ በላያቸው ሲወርድ መሸሻ አላገኙ። ከጥቂት ቀኖችም በኋላ በጎቹን እየጠበቀ ሳለ ብዙ የበግ እረኞችም አብረውት ነበሩ። አንድ የበግ ጠባቂ መጥቶ የወጣት ሀብተ ማርያምን በትር ነጠቀውና ሂድ ብላቴና ሀብተ ማርያም በትሬን ለምን ተቀማኛለህ? አለው። እረኛውም በትዕቢት ቃል በጉልበቴ ነጥቀሃለሁ አለው። ብላቴና ሀብተ ማርያም እኔ ኃይል የለኝም፣ ነገር ግን በጎቼን የምጠብቅበትን በትሬን እንዳትወስድብኝ በሕያው እግዚአብሔር ስም አምልሃለሁ አለው። ያም የበግ ጠባቂ እምቢ አልኩ አለው። ብላቴናው ሀብተ ማርያም አንድ ጊዜ በፈጣሪ ስም አማልኩ፣ ከእንግዲህ ወዲያ ደግሜ አላምልም፣ በአንተ ላይ የሚደረገውን ራስህ ታውቀዋለህ። ይህንንም ተናግሮ ዝም አለ። በዚያንም ጊዜ ያ የበግ ጠባቂ በአየር ውስጥ ተዘቅዝቆ ተሰቀለ። የእግዚአብሔር አገልጋይ ሀብተ ማርያም ማረኝ እያለ ይጮህ ጀመረ። የልዑል እግዚአብሔር ስም አቃሏልና ተሰቅሎ ዋለ። እረኞች ሁሉም አይተው አደነቁ፣ ፈሩትም። ይህን ሰነፍ ማርልን፣ እግዚአብሔርን ያደረገልን ኃይል አይተናልና፣ አሁንም ስለ እመቤታችን ድንግል ማርያም ይቅር በለን አሉት። ብላቴናው ሀብተ ማርያም በውኑ እኔ የሰቀልኩት ነውን? በእግዚአብሔር ስም አማልኩት እንጂ የኃይሉን ጽናት በላዩ ሊገልጥ እርሱ እግዚአብሔር ሰቀለው። አሁን እርሱ ከፈቀደ ያውርደው፣ እርሱ መሐሪና ይቅር ባይ ነውና። ይህንም በተናገረ ጊዜ ወርዶ በእግሩ ቆሞ ወደ እርሱ መጥቶ ሰገደለት። ከረዥም ዘመናት በኋላ ስሟ እላ አድባር ወደምትባል ገዳም ሄዶ ከዚያም የምንኩስናን ስርዓትና ሕገ በምኔቱ በተመረጠ አባ መልከ ጼዴቅ እጅ ተቀበለ። ከዚያም ቅዱሳን መነኮሳት ወደሚኖርበት ሂዶ ታላቅ ተጋድሎ ጀመረ። እርሱም በባህር መካከል በመቆም የዳዊትን መዝሙር ሁሉንም ያነባል። በባህር ውስጥም ግንባሩ አሸዋ እስኪነካው 500 ጊዜ ይሰግዳል። ከሰንበት ቀኖችም በቀር እህል አይቀምስም ነበር። ከዚህ በኋላ እህልን አይቀምስም ነበር። ከዚህ በኋላ እህልን ትቶ ወደ ዋልያዎች የዱር ቅጠል የሚመገብ ሆነ። 40 40 80 80 ቀን የሚጾምበት ጊዜ አለ። በባህር ውስጥ በሌሊት ቆሞ በማደር በቀንም አራቱን ወንጌላት ያነባል። ሌሎች መጻሕፍትንም እንዲህ ያለ ሥራ ብዙ ዘመናት ኖረ። ብዙ ተጋድሎና ድካሙንም ባስረዘመ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ ተገልጦ መጣ። ከእርሱ ጋርም የመላእክት አለቃ የከበሩ ሚካኤልና ገብርኤል የመላእክት ማኅበርም ሁሉ በዙሪያው ሁነው እያመሰገኑት ነበር። ወዳጄ ሀብተ ማርያም ሰላም ላንተ ይሁን አለው። በዚያንም ጊዜ ከግርማው የተነሳ ወድቆ እንደ በድን ሆነ። ጌታችንም በከበሩ እጆቹ አንስቶ እፍ አለበትና ጽና ኃይልን ላድሳት እንጂ ላጠፋት አልመጣሁምና ተጋድሎና ድካም ሁሉ በኢየሩሳሌም ሰማያዊት እንደተጻፈ በእውነት እነግርሃለሁ። እነሆ እኔ በጎ ዋጋህን በዚህ ዓለም በሚመጣውም ዓለም እከፍልሃለሁ። የማቴዎስና የማርቆስን ወንጌል በምታነብበት ጊዜ በተራራዎችና በዋሻዎች በፉሩክታዎች ተሰውረው ወደሚኖሩ እንዳንተ ካሉ ቅዱሳን ጋር ለመገናኘት በላዩ ተቀምጠ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜንና ደቡብ ወደ የምትበርበት የብርሃን ሰረገላ ሰጠውህ። ሉቃስና ዮሐንስ የጻፉትን ወንጌል ባነበብክት ጊዜ ሥጋዬንና ደሜን በዚያ ትቀበል ዘንድ በላዩ ተቀምጠ ወደ ኢየሩሳሌም የምትሄድበት የእሳት ሰረገላ ሰጠውህ አለው።